ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሁላችሁንም በያላችሁበት ከነ ቤተሰቦቻችሁ አላህ ከክፉ ነገር ይጠብቃችሁ። እኔ አልሐምዱሊላህ ደህና ነኝ። ዛሬ ደግሞ ይዤ የመጣሁት ሾርባ ነው እና ተከታተሉኝ። ከ vegetable የሚሰራና ከምስር ከዛ ደግሞ አጃ oats ነው ያረኩበት cooker ኡም ማለት ነው። እና አሁን የሚያስፈልጉኝ የፈለጋችሁትን ማድረግ ትችላላችሁ። እኔ የተጠቀምኩት ይሄንን ነው። ሽንኩርትና የዙኪኒ፣ ስኳር ድንች፣ ከዛ ደግሞ ክራፍስ፣ ነጭ ሽንኩርት፣ ዝንጅብል፣ ይሄ ምስሩ ነው። ይሄኛው ደግሞ cooker ኡ ነው ማለት ነው። እና ክራፍስ አድርጌያለሁ፣ እሸቱን የሽንኩርት እሸቱን አድርጌያለሁኝ። እና የምትፈልጉትን ማድረግ ትችላላችሁ። ሁሉንም አንድ ላይ ልጦ የሚላጠውን ልጦ መጀመሪያ አጣጥቤዋለሁ በደንብ አድርጌ። ከዛ የሚላጠውን እልጥና ሁሉንም ከትፌ አንድ ላይ ጥደዋለሁ። በጣም ፈጣንና ጊዜ የማይወስድ እና ደግሞ ሰርተንም እንደዚህ freezer ውስጥ ብናኖረው በየጊዜው እያወጣን የምንጠቀመው በጣም ቆንጆ ነገር ነው። በተለይ ጊዜ ለሌለው ሰው፣ ስራ ለሚውል ሰው አንዳንድ ጊዜ የማይረባ ነገር ከመብላት ከደከማቸው ምን ካላቸው ከዛ ይሄንን ሞቅ አድርጎ መጠቀም ይቻላል። በተለይ ደግሞ እንደዚህም ለወለደ ሰው እንደዚህ ሁልጊዜ አጥሚት አጃ ምናምን ከማድረግ እንደዚህ vegetable ያለበት ነገር በጣም ጥቅምም አለው ለእነሱም ለእናቶቹም ለልጁም፣ ያው ካጠቡ ማለቴ ነው። በጣም ቆንጆ ነገር ነው። እና ያው ሁሉንም ከትፈውና አሁን እጥደዋለሁ። በጣም ምንም ማቁላላት ምናምን ሽንኩርቱን አላቁላላውም። ሁሉንም አንድ ላይ ከትፌ አንድ ላይ ነው የምጥደው። ይሄንን እንኳን በረመዳን ነው የሰራሁት እና ያው እስካሁን እንትን ሳለቀው ቆየሁኝ። አሁን እንደ አጋጣሚ እንትን አልኩና ይሄን ልልቀቀው ብዬ ነው። እና አንድ ጊዜ ሰርተን ከፋፍለን ካኖርነው freezer ውስጥ ከዛ በኋላ እያሞቅን በየጊዜው ስናሞቅ የምንፈልገውን ነገር ጣዕም እያደረግን እየቀያየርን ማድረግ እንችላለን። አንድ ጊዜ የሾርባ ቅጠል ብናደርግበት፣ የአንድ ቀኑን ደግሞ የድንብላል ቅጠል ብናደርግበት፣ የአንድ ቀኑን ደግሞ ከሙን፣ የአንድ ቀኑን ደግሞ ከወደዳችሁ እንደዚህ ከረሜላ አለ አይደል በሰሉ እንደዚህ ትንሽ ከረሜል እስከሚሆን ድረስ እንትን ብሎ እሱንም ቆንጆ ነው የሚያደርገው። እና አሁን ይሄ በደንብ በስሏል። እና ይሄኛውን አጃውን በውሃ ውሃ አድርጌ አኑሬው ነበረ። አሁን አንድ ላይ ፈጨዋለሁኝ ሁሉንም። እና ምስሩንም እፈጭና ምስሩን አጠለዋለሁኝ። እና አንድ ላይ ማንተክተክ ነው። ከዛ የምትፈልጉትን ቅመም ካደረጋችሁ አሁን ማድረግ ትችላላችሁ። በኋላም ደግሞ ሲሞቅ ሲሞቅም ማድረግ ከፈለጋችሁ እንደፈለጋችሁ ማድረግ ትችላላችሁ ማለት ነው። ምስሩንም አጥልዬ ሁሉንም አንድ ላይ በደንብ ይንተከተካል። ትንሽ ቅቤ አደርግበታለሁ። ያው ከፈለጋችሁ አድርጉበት። ሽንኩርት የተቁላላ ምናምን ዘይት ነገር የለውም ስለሌለው ትንሽ ቅቤ አደርግበታለሁኝ። ከዛ ጨውን አድርጎ ባዶውንም ቢሆን ደግሞ ሁሉንም የያዘ ነው። አጃም አለው፣ ምስርም አለው፣ vegetable ም አለው። ምንም ነገር ሳናረግ እሱን ብቻ ብንጠቀመው በጣም ጠቃሚ ነገር ነው። ያኔ ሁሉንም የሚያሟላ ነው ማለቴ ነው። እና አንዳንድ ጊዜም ደግሞ ያው ይሄን አሁን ስሰራ አንድ ጊዜ በዶሮ እሰራዋለሁኝ፣ አንድ ጊዜ ዶሮ አቁላልቼ እጨምርበታለሁ vegetable ላይ። አንዳንድ ጊዜ ደግሞ የጥራጥሬም የሰራሁት አለ፣ ብታዩት ደስ ይለኛል ካላያችሁት፣ ያም በጣም ጠቃሚ ነው። እና ይሄን አሁን ምስሩን አጠለልኩት አጥልዬ ከዛ ያው አንድ ላይ ይተከተካል እንደዚህ በጣም ቆንጆ ነው የሚሆነው ጣዕሙ ማለት ነው። እና ከወደዳችሁት share ማድረግ እንዳትረሱ። እና የምታበረታቱኝ ሁሉ በጣም ነው የማመሰግነው። Share እያደረጋችሁ፣ like እያደረጋችሁ፣ comment እየጻፋችሁ በጣም በጣም አመሰግናለሁኝ። እና subscribe ያላደረጋችሁ ብታደርጉ ደስ ይለኛል። በጣም አመሰግናለሁኝ። በሚቀጥለው እስከምንገናኝ።